በሁለተኛው ማጥቃት ጊዜ እንዲቀረጽ ብለን ነበር። ምናልባት ተቀርጾም ይሆናል። ሰውየው አሁን በህይወት የሉም።
የአማራ ፖለቲካ በጎጃምና በጎንደር ፍትጊያ ውስጥ ያለ ፖለቲካ ነው። ጎንደርም ብቻውን አስቀርቼ በቀላለሁ የሚል የህወሓት እንቅስቃሴ እናያለን፣ እናውቃለን። የእኔ አመለካከት ከጽንፈኛው በምን እንደሚያንስ አላውቅም። ለበቲ ኡርጌሳ ያልሆነ ኦሮሞነት ለእኔ ምን ይሰራል? ትግሬና አማራ ማለት በወልቃይትና በራያ ለዳቦ ሲጣሉ ኬክ ያመለጣቸው ህዝቦች ናቸው። በህዝብ ስም አሜሪካ ውስጥ ብር የሰረቁ ዲያስፖራዎች፣ እዚህም ሳይዋጉ ብር የወሰዱ ብዙ ሚሊዮነሮች እናያለን። የአማራ ህዝብ ይችን እድል ካልተጠቀመባት ጂፕሲ ነው የምንሆነው።
ሰላም ጤና ይስጥልን ተመልካቾቻችን፣ የግንቦት 2 2016 ዓ.ም የዕለቱ ጉዳይ ዝግጅታችን እነሆ አሁን ጀምሯል። ከምንጊዜም ሚዲያ በወቅታዊና ዕለታዊ ጉዳዮች ላይ የተለያዩ መረጃዎችን አካተን ርዕዮት ዓለሙና ተወልደ በየነ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። አብራችሁን ቆዩ መልእክታችን ነው። ርዕዮት፣ ሰላምታዬን ላስቀድምና ከአጫጭር መረጃዎች እንጀምር።
እሺ፣ ሰላም ብያለሁ ታቦር፣ አንተንም አድማጮችንም። በጠዋቱ የሰዓቱ መረጃዎቻችን ካጋራናቸው ውስጥ ናትናኤል የዓለም ዘውድ በከባድ ችግር ላይ እንደሚገኝ ባልደራስ መግለጹን የሚመለከት መረጃ፣ እንደዚሁም የፖለቲካ ፓርቲዎቹ ራሳቸውን ከምርጫ ማግለላቸውን የሚመለከት መረጃ አጋርተናል። የትኞቹ የፖለቲካ ፓርቲዎች ከየትኛው ምርጫ የሚለውን በዝርዝር ያገኙታል አድማጮቻችን። አንደኛውን መረጃ በተመለከተ ደግሞ ትንሽ ሰፋ ባለ ሁኔታ ስለምንሄድበት እመለስበታለሁ።
በጣም ጥሩ አድማጭ ተመልካቾቻችን፣ ዝርዝሩን ወደ ዩቲዩብ ቻናላችን ጎራ በማለት ማግኘት የምትችሉ መሆኑን ለመጠቆም እንወዳለን። ይህን ዝግጅት share እና like በማድረግ ወደ ሌሎች እንዲዳረስ እንዲዛመት የማድረግ ኃላፊነታችሁን ተወጡ። Subscribe በማድረግ እና አባል በመሆን ቤተሰብ እንሁን መልእክታችን ነው። ርዕዮት፣ ወደ አንቺ ልመለስና በዝርዝር ወደምናየው መረጃ ማምራት እንችላለን።
እሺ፣ አንደኛው እንግዲህ የትግራይ ታጣቂዎችን በሱዳን ያላቸውን ተሳትፎ በሚመለከት ትላንትና ያጋራነው መረጃ ነበረ። እንግዲህ መጀመሪያ የሱዳን ፈጥኖ ደራሽ ኃይል በህወሓት ላይ ያቀረበው ክስ ነበረ። ታጣቂዎቹ ከሱዳን ጦር ጋር አብረው ወግተውኛል የሚል መረጃ፣ የሰነድ መረጃ አለኝ የሚል እና ይህንን ተከትሎ ደግሞ የትግራይ ጊዜያዊ አስተዳደር ሀሰት ነው፣ የዓለም አቀፉን ትኩረት ለማግኘት ነው እንደዚህ በሚል ያወጣው መግለጫ ነበር። ከዛ ደግሞ የትግራይ አክቲቪስት የሆነውና ጋዜጠኛ ዳዊት ከበደ ደግሞ ይህንን ያደረገው ፈጥኖ ደራሽ ኃይሉ ከማውጣቱ በፊት አቶ ጌታቸው ረዳ ይህንን መረጃ UAE ላይ አሳልፎ በመስጠቱ ነው አይነት ይዘት ያለው ጽሁፍ በማህበራዊ ትስስር ገጹ ጽፎ ነበረ። ያው በውስጥ ያለው የህወሓት የተለያዩ ኃይሎችን ሽኩቻ ሊያሳይ በሚችልም አንድ ነገር ግን ያረጋገጠ ሆኖ አልፏል። በእርግጥም ተሳትፈዋል ማለት ነው ከሱዳን ፈጥኖ ደራሽ ኃይሎች ጋር ሆነው የሚለውን እሱ እንዲሰመርበት ያደረገ ነው እንግዲህ የተሰጠው መረጃ። የሳምሪን በተመለከተ ማይካድራ ላይ ጭፍጨፋ ፈጽመው ወደ የአማራ ተወላጆች እና ሌሎች ከትግራይ ተወላጅ ውጭ የሆኑ የቀን ሰራተኞች ላይ ጭፍጨፋ ፈጽመው ወደ ሱዳን መሄዳቸው የሚነገር ወጣቶች አሉ፣ በህወሓት የሚታዘዙ። እነዚህ እንደሆኑ ነው እንግዲህ እዚህ ጦር ውስጥ እንዳሉ እየተገለጸ ያለው። በተለያየ አይነት መንገድ ወደ ሱዳን የተሰደዱ የትግራይ ተወላጆች አሉ። ሁሉም በዚህ አይነት ክፉ ተግባራት ተሰማርተዋል ማለት አይደለም። በተደረሰ በተለያየ ግፍ ምክንያት ወይም ስጋት ምክንያት የተሰደዱ አሉ። ነገር ግን ቀላል የማይባል ቁጥር ያላቸው ደግሞ ያንን ጭፍጨፋ የፈጸሙ ኃይሎች ወደ ሱዳን መሰደዳቸው ደግሞ በጦርነቱ ጊዜ በተደጋጋሚ ሲቀርብ የነበረ መረጃ ነው። አሁን ያለው ሌላው መረጃ ምንድን ነው? ትላንትና የውጭ ጉዳይ ሚኒስቴር መግለጫ ሲሰጥ ነበር እና እዚህ ላይ ቪኦኤ ጥያቄ አቅርቦ ነበረ። ከሱዳን ፈጥኖ ደራሽ ኃይሎች ክስ ጋር በተያያዘ መንግስት ያለውን እይታ የሚጠይቅ በህወሓት ታጣቂዎች ላይ ማለት ነው። ለዚህ የተሰጠው ምላሽ ቃል አቀባዩ ነቢዩ ተድላ የሰጡት ምንድን ነው የሚለውን አድምጠን እንመለሳለን።
ሱዳን ፈጥኖ ደራሽ ኃይል ሰሞኑን ባወጣው መግለጫ የሱዳን መከላከያ ሰራዊትን የህወሓት ታጣቂዎች ተቀላቅለው ተሰማርተዋል የሚል ያው እኛም መረጃውን ተመልክተነዋል። ጉዳዩን ለማጥራት እየሞከርን ነው። እንደምታውቁት ሱዳን ውስጥ ባለው ወቅታዊ ሁኔታ የኢትዮጵያ ኤምባሲ ተዘግቷል፣ ካርቱም የሚገኘው። ሆኖም እንግዲህ መሰል መረጃዎችና ውንጀላዎች ቀደም ሲል ወደ ሱዳን ተሰደው ከነበሩ የአካባቢው ነዋሪዎች ጋር ተያይዞ ሊነሳ ይችላል። ነገር ግን ይሄ ጉዳይ መጣራት ያለበት በመሆኑ መረጃውን መሰረት በማድረግ እንደ ውጭ ጉዳይ እንደዚሁም እንደ ሀገር በሱዳን የሚገኘው በአሁኑ ወቅት ከካርቱም ሌላ ቦታ ዞር ብሎ የሚገኘው የኢትዮጵያ ኤምባሲ ይህንን ለማጣራት እየሞከርን ነው። ዝርዝር ጉዳይ ካለ ምላሽ የምንሰጥበት ይሆናል።
የሱዳን ተጠባባቂ
እንግዲህ ይህንን ይመስላል ቃል አቀባዩ ያሉት። በእርግጥም መጣራት ያለበት ጉዳይ ነው። ግን ስንቱ ነገር ነው በኢትዮጵያ ሁኔታ ውስጥ፣ ስንት አይነቱ ግፍ ነው ሳይጣራ እያለፈ ያለው፣ እንደ ዘበት እየቀጠልን ያለ ነው የሚለውን ስታስብ ያው ይሄኛውም እንደዛው ተድበስብሶ ሊቀር እንደሚችል ትገምታለህ። እንግዲህ አንደኛው የሱዳን ፈጥኖ ደራሽ ኃይል ከራሱ አንጻር ያቀረበው ክስ ነው። ግን እዚህ ክስ ውስጥ ጠበቅ አድርገህ ብትመረምር ነገርየው እውነት ነው ውሸት ነው የሚለው ከተረጋገጠ በኋላ እንደገና እነዚህ ሰዎች ደግሞ ምን አይነት ስደተኞች ናቸው? ስጋት ይዟቸው የተለያየ ግፍ ተፈጽመው የሄዱ ወይስ ደግሞ እነዛ የሳምሪ ግፍ ፈጽመው የሄዱትስ ምን ያህል ናቸው እዚህ ውስጥ ያሉት የሚለውን ጭምር፣ ያኛው ወንጀል መሆኑ እንዳለ ሆኖ ሌላው ደግሞ ኢትዮጵያ ውስጥ ደግሞ የተፈጸመውን ማለት ነው በተመለከተም ምርመራ የሚያስፈልገው ጉዳይ ነው ከሱዳን አንጻር ብቻ ሳይሆን የሚለውን አስምሬበት ለማለፍ ነው።
በጣም ጥሩ ርዕዮት። እንግዲህ ይህንን ጉዳይ ትላንት በተወሰነ መልኩ አንስተነው ነበር። ታሪካዊነቱንም ወደኋላ ሄደን ስንመረምር በተለይ ከሱዳን መንግስት ጋር ህዝባዊ ወያኔ ሓርነት ትግራይ በዋነኛነት የነበረው ጥብቅ ቁርኝትና ፍቅር ምን ይመስላል ብዙ ማስረጃዎችን ማንሳት እንችላለን። ከዛ በፊት ግን አሁን ባለው ሁኔታ ላይ በህወሓት ውስጥ ያለውን ክፍፍል ሌተና ጀነራል ታደሰ ወረደን ጨምሮ ምልክት እየሰጡ እንደሆነ፣ ልዩነትና ክፍፍል እንዳለ ማለት ነው። ከዛ አንጻር በአክቲቪስቶቹና በየሚዲያዎቹ የሚታይ ብቻ ሳይሆን በራሱ በጊዜያዊ አስተዳደሩም ውስጥ እንደዚህ አይነት ምልክቶች እንዳሉ ማሳያ ሆኗል። ምልሽ የኛውን መረጃ ጨምሮ ማለት ነው። ከዚህ አንጻር ያው በሌሎች ኢትዮጵያውያን ተቋማትና የፖለቲካ አስተሳሰቦች ሁሉ የተፈጠረው ልዩነት ህወሓትም ውስጥ በዚህ 6 ዓመት ይህንን ፈጥሯል የሚለውን አብሮ አያይዞ ለማንሳት ነው። ከዛ ውጭ እንዳልኩሽ በታሪካዊነቱ በዋነኛነት ህወሓት ወደ ስልጣን ከመምጣቱ በፊት ነፃ መሬት አግኝቶ በደንብ ይንቀሳቀስባቸው ከነበሩ ጎረቤት ሀገሮች በዋነኛነት ሱዳን ዋናዋ ናት። አልበሽር ለዚህ ትልቅ ሚና ተጫውተዋል። ለህዝባዊ ወያኔ ሓርነት ትግራይ ብቻ ሳይሆን ለህዝባዊ ግንባር ሓርነት ኤርትራ፣ ለኢህአፓ፣ ለኢዲዩ፣ ለምታያቸው ያንን የፕሬዚዳንት መንግስቱ ስርዓት እንዋጋለን ላሉ ሁሉ መጠለያና ድጋፍ ይሰጥ ነበር። በተለየ ግን ለህወሓት ደግሞ የተሻለ እገዛ ይደረግ ነበር፣ ለህዝባዊ ግንባር ሓርነት ኤርትራና ለህወሓት። ያ ፍቅር ደግሞ በተለያየ ጊዜ ተገልጿል። እንዳልኩሽ በ1981 ዓመተ ምህረት ህዝባዊ ወያኔ ሓርነት ትግራይ፣ ህዝባዊ ግንባር ሓርነት ኤርትራ፣ የኦሮሞ ነጻነት ግንባር በጋራ አሶሳ ላይ የፈጸሙት ግፍ አንዱ ማሳያ ነበር። በጋራ ወደ አሶሳ ገብተው ከ200 በላይ ዜጎችን ጨፍጭፈው የወጡበት፣ ንብረት ያወደሙበት እና የዛ አይነት ወደ ኢትዮጵያ ለመግባት የ border መሬቶችን በነፃ ፈቅዶ እድሉ እንዲያገኙ እነዚህ ተንቀሳቅሰው የመንግስትንም ተቋም ይሁን ህዝብን እንዲያጠቁ እድሉ ነበራቸው። ከዛም አልፎ ታስታውሽ ከሆነ በትግሉ ወቅት ዶክተር አረጋዊ በርሄን ጨምሮ ስለ ወልቃይት ጉዳይ ሲጠየቁ ወደ ሱዳን ለመሄድ እንዲያመችን እንጠቀምበት ነበር ከሚለው ስትራቴጂ ጭምር በርካታ ጉዳዮች ለዛ አይነት ነገር ይፈለጉ እንደነበር የምናስታውሰው ነው። ህወሓት ወደ ስልጣን ከመጣ በኋላ ግን የበለጠ በሁለቱ በህወሓትና በሱዳን መንግስት በኩል የጠበቀ ፍቅርና ግንኙነት እንደነበረ ብዙ ማሳያዎች አሉ። በነገራችን ላይ አንድ ፎቶግራፍ እናስታውስ። በወቅቱ አቶ አባይ ወልዱ የትግራይ አስተዳደር ነበሩ። አልበሽር ደግሞ የሱዳን ፕሬዚዳንት ነበሩና ለጉብኝት መቀሌ መጥተው ነው ይሄ ፎቶግራፍ አስታውስ። እንግዲህ በርካታ ኢትዮጵያ ያስታውሰው የሚገርመው ነገር እንደ ሁለት ሀገር ነው እዚህ ጋር ሰንደቅ ዓላማቸው የተቀመጠው። በአቶ አባይ ወልዱ ፊት ለፊት የህወሓት ሰንደቅ ዓላማ ወይም የድርጅቱ አርማ፣ በአልበሽር ፊት ለፊት ደግሞ የሱዳን ብሔራዊ ሰንደቅ ዓላማ ተቀምጧል። ይህን አይነት ጥብቅ ቁርኝት እና ሀገር የመሆን ፍላጎትም በተለያየ ጊዜ ህወሓት እንዳለው ለመግለጽ እንደ ምሳሌ የምትነሳው ሱዳን ነበረች። ይህንን በዶክተር ደብረጽዮን ንግግር ልናስታውስ እንችላለን። ሪዮት የሱዳን ህዝብ ይቀርበናል ከሚለው ንግግራቸው ጨምሮ ማለት ነው። ሌላው እንደ ማጠቃለያ በዚህ ጉዳይ ላይ ማለት ነው የነበረውን ትስስር በዋነኛነት ሊያሳይ ይችላል ከምለው ታሪካዊ ነገር አንዱ ሪዮት ኢትዮጵያ የ2000 ሚሊኒየም በዓሏን ስታከብር በኢትዮጵያ ኪነ ጥበብ ውስጥ 50 ዓመት ያገለገለውና በኢትዮጵያ ሙዚቃ ንጉስነት የሚታወቀው ነፍሱን ይማረውና ጥላሁን ገሰሰ በመኖሪያ ቤቱ ቁጭ ብሎ እየተከዘ ይሄን የኢትዮጵያን የ2000 ሚሊኒየም በዓል ለማክበር በክብር እንግድነትና በዋና ድምፃዊነት መሪ ድምፃዊ ተብለው መጥተው ሚሊኒየም አዳራሽ ዝግጅታቸውን ያቀረቡት የሱዳኑ አንጋፋ ድምፃዊ ነፍሳቸውን ይማር መሐመድ ወርዲ ነበሩ። ይሄን ያህል ነበር ፍቅሩና ትስስሩ። እንዲያው ወደኋላ መለስ ብሎ ማስታወስ ስለሚያስፈልግ ነው። የሚገርምም ታሪክ ስለሆነ ነው። የኢትዮጵያ የሙዚቃ ንጉስ 50 ዓመት በላይ ሀገሩን በስራው አገልግሎ ግን ሚሊኒየሙን እንዳያከብር በመኖሪያ ቤቱ ኩርትም ብሎ በቴሌቪዥን ይህን ዝግጅት ይከታተል ነበር። የሱዳናዊ ድምፃዊ መሐመድ ወርዲ ደግሞ ጠቅላይ ሚኒስትር መለስ ዜናዊ ከነባለቤታቸው ሼክ መሐመድ አላሙዲ፣ አቶ ስዩም መስፍን እና ሌሎችን ጨምሮ በሱ ሙዚቃ ሲጨፍሩ ያሳያል። እና ፍቅሩና ትስስሩ ይሄን ያህል ነበር የሚለውን በቪዲዮ እናስደግፈው። ሪዮት አድማጭ ተመልካቾቻችን ተመልሰናል። እየተከታተላችሁ ያላችሁት ከምንጊዜም ሚዲያ የዕለቱ ጉዳይ ዝግጅታችንን ነው። ቀደም ሲል የሱዳን ፈጥኖ ደራሽ ህወሓት ወቅቶኛል የሚለውን ክሱን አያይዘን ታሪካዊነቱ በተለይ ሱዳንና የኢትዮጵያን ታሪካዊ ትስስር ከህወሓት ዘመን ጀምሮ በትግል ዘመን ህወሓቶች ከዛም በኋላ ህወሓት ለስልጣን ከበቃ ጀምሮ የነበረውን ሂደት ለማሳየት በተለይ ደግሞ ኢትዮጵያ የ2000 ዓመተ ምህረት ሚሊኒየሟን ስታከብር ታዋቂው ሱዳናዊ ድምፃዊ መሐመድ ዋርዲ በዝግጅቱ ላይ ተገኝቶ ጠቅላይ ሚኒስትር መለስ ዜናዊ ከነባለቤታቸው ሼህ መሐመድ አላሙዲ፣ አቶ ስዩም መስፍንን ጨምሮ የተለያዩ ታዋቂና ከፍተኛ ባለስልጣናት በዝግጅቱ ላይ ዘና ሲሉ የሚያሳየውን ቪዲዮ ጋበዝናችሁ። ፍቅሩና ትስስሩ ምን ይመስል ነበር ወደኋላ ለማስታወስ ትንሽ ይረዳል ማለት ነው። ሪዮት ከዚህ ቪዲዮ ጋር እንግዲህ ነገሮችን አሁን ከሱዳን ጋር የተደረሰበትን የህወሓትን ጉዳይ እንመለስበታለን። ግን የነገሮችን ሂደትና የዘመንን ጉዳይ ስታይ በአሁኑ ወቅት እንግዲህ ጠቅላይ ሚኒስትር መለስ ዜናዊ እና ስዩም መስፍን ከዚህ ዓለም ተሰናብተዋል። ሼክ መሐመድ አላሙዲ በስደት እስር ላይ ነው ሳውዲ አረቢያ ውስጥ የሚገኙት። እንግዲህ ወይዘሮ አዜብ መስፍን ደግሞ በስደት ነው የሚገኙት እና ይህን ጨምሮ የተለዋወጡ ብዙ ነገሮች አሉ። እንግዲህ አሁን የሱዳን ፈጥኖ ደራሽ እንግዲህ የሱዳን መንግስት ደረሰብኝ ከሚለው የህወሓት ጥቃት ጋር አያይዘሽ ስታዩ የፖለቲካ ነገሩ ብቻ ሳይሆን የነገሮችን መለዋወጥ በዘመን ውስጥ ሊያሳይ ይችላል እና ፍቅሩና ትብብሩ ወይም የነበራቸው ቀረቤታ እንዳልኩሽ ጥላሁን ገሰሰን ቤት አስቀምጦ መሐመድ ወርዲን እስከ ማዘፈን የደረሰ ነበር የሚለውን መለስ ብሎ ለማስታወስ ነው። እንዲያው short memory ው ጉልበትና አቅም እንዳያገኝ በሚል ነው። ወደ አንቺ ልመለስ።
አዎ፣ እንግዲህ ዝም ብሎ የሚጣል ክስ እንዳልሆነ በርካታ አሁን ያልካቸውን ጨምሮ ማሳያዎች አሉ። ያው 100% ገለልተኛ በሆነ አካል ባልተጣራ ነገር እንደው እርግጠኛ ነው ባንል እንኳን ነገርየው ግን ዝም ብለህ የምትጥለው እንዳልሆነ ወደዛ ወደ ክሱ ሊያመሩ የሚችሉ ግን በርካታ መረጃዎች አሉ። ከጠቀስከው ከታሪካዊ ግንኙነቱ ጀምሮ ገና በትግል ላይ ያለ ህወሓት ጀምሮ የነበረው ቁርኝት፣ ወልቃይትን ራሱ የወሰድንበት ምክንያት ወደ ሱዳን ለማለፍ እንደ ኮሪደር እንዲሆንን ነው ያሉት የዶክተር አረጋዊ በርሄን ስናስታውስ፣ ያ ብቻ ሳይሆን ቀርቶ ግን በኋላ ላይ ስንት አይነት ግፍ ተፈጽሞ የወልቃይት ተወላጆች ላይ በኋላ ወደ ትግራይ እንዲካተት የተደረገበት ነገር ያው በትግሉ ላይ እያለ ወደ ሱዳን መተላለፊያ ተብሎ የታሰበውን ነገር ምን ያህል ያሰላበት መሆኑን ህወሓት የሚያሳይ ነው። እና ያንን ግንኙነት እንግዲህ ሱዳን ምን ነበረች ለህወሓት የሚለውን፣ ከዛ በኋላ ደግሞ የአሁን የሱዳን ፈጥኖ ደራሽ ኃይል ከሱዳን ጦር ጋር ህወሓት ተሰልፏል የሚለውን ክስ ስትጨምርበት፣ ከዛ ደግሞ የጋዜጠኛ ዳዊት ከበደን በራሳቸው ሰው ነገር ግን ያው ያለው ክፍፍል እንዲወጣ ያደረገው ግን እውነት አለ። ያ እውነት ምንድን ነው? ያው እነ ጌታቸው መረጃ ሰጡ ባንዳ ናቸው አይነት ነገር ለማስተላለፍ ተፈልጎ ግን አብሮ የተዋጋ የትግራይ ኃይል መኖሩን ከሱዳን ጦር ጋራ የሚያሳይ አንድምታ ያለው መረጃ ሆኖ አለፈ። ይህንን ሁሉ ነገር ስታየው ዝም ብለህ የምትጥለው መረጃ አይደለም ማለት ነው። እና ቪኦኤም መጠየቁ ልክ ነው። እንግዲህ የተሰጠው ምላሽ ያው እናጣራለን የሚል ነው። አልተጣለም። እንግዲህ ይሄ ዝም ብሎ አሉባልታ ነው። ልክ የትግራይ ጊዜያዊ አስተዳደር እንዳለው የዓለም አቀፉን ተቋም attention ለማግኘት የተደረገ ነው ወይ እንደዚህ ተብሎ ማለፍ ይቻል ነበር። ነገር ግን እሱን አልተባለም። እንደዚሁም ነውም አልተባለም። በእርግጥ ነውም ለማለት በዚህ ጊዜ ወዲያው የምትችለውም ነገር አይደለም። እናጣራለን የሚል ምላሽ ነው የተሰጠው። እዚህ ውስጥ ግን ትክክለኛ ማጣራት ነው የሚያደርገው መንግስት ወይስ ደግሞ ለራሱ ህወሓት ለሱ በቀረበና በራቀ ቁጥር ነው ፍትህን የሚጨፈልቃት የሚለውን አይተነዋል። በተለያየ ጊዜ ብልጽግና ምንድን ነው የሚያደርገው የሚለውን ለራሱ የፖለቲካ መጠቀሚያ እንደሆነ ፍትህን የሚቀልድባት የምናውቀው ነገር ስለሆነ በመንግስት ተጣርቶ እውነቱ ሊታወቅ ይችላል ብዬ አላስብም። እውነቱ ሊያወጣ ይችል ይሆናል፣ ግን ካወጣውም ያው ለእኔ ይጠቅመኛል ብሎ ካሰበ ነው እስካሁን በመጣው አካሄዱ። አይ አይሆንም ደግሞ በዚህ ሰዓት ደግሞ ህወሓት በጣም አስፈላጊ ነው፣ የህወሓት የትኛው ክንፍ የሚለውም ደግሞ ያሉት ትንንሽ ልዩነቶችም ደግሞ በዛ ደረጃም የሚጠሩም ከሆነ ደግሞ አይ ይሄኛው ስለዚህ ይሄኛውን ደግሞ የሚያጋልጥ ነገር ባደርግ ይሻላል ይችላል። በዛ ላይ ደግሞ እነ ዳዊት ከበደ የሚሉትን የጌታቸውን የሚለውን ስታይ ጌታቸው ደግሞ ከዶክተር አብይ ጋር እየሰራ ነው ምናምን የሚለውን ደግሞ በሌሎች ደግሞ የትግራይ አክቲቪስቶች ክስ እንደዚህ ስታይ ነገርየው ደግሞ ምን አይነት ፍትህ የሚረጋገጥበት ጉዳይ እውነት የሚወጣበት ጉዳይ ብቻ ሳይሆን የፖለቲካ መጫወቻ የሚሆንበትም እድል ከፍ ያለ ነው። ለማንኛውም አንዱ መረጃችን ይሄ ነው የሚለውን ለመጨመር ነው።
በጣም ጥሩ ርዕዮት፣ እንግዲህ በመጨረሻ የትግራይ ተወላጆችን በቤተ መንግስት ባነጋገሩበት ወቅት አቶ ጌታቸው ረዳን በተገኙበት ጠቅላይ ሚኒስትር አብይ አህመድ ማለት ነው ያሏትንም ነገር በተለያየ መልኩ ሲገልጹ ነበር። ጥቂት የማይባሉ የትግራይ አክቲቪስቶች እና የሚዲያ ሰዎች በተለይ ጌታቸውን አግዙት፣ እርዱት ያሏትን ንግግር አንዳንዶች ጠቅላይ ሚኒስትሩ ከሚታወቁባቸው የክፋት ልምዶች መካከል ሊያስገድሉት እንደሚችሉ ስጋት እንዳለባቸው የገለጹ አሉ። ሌሎች ደግሞ አሁን እንዳልሽው ከጠቅላይ ሚኒስትሩ ጋር እየሰሩ ስለሆነ እነ አቶ ጌታቸው ያው የፖለቲካ ጨዋታው በዚህ መልኩ ሊቀጥል ይችላል የሚል ጥርጣሬና ስጋታቸውን የገለጹበት መንገድ ነበር የሚለውን ለማከል ነው። አድማጭ ተመልካቾቻችን የቀጥታ ስርጭታችንን ከምንጊዜም ሚዲያ ነው እየተከታተላችሁ ያላችሁት። የዕለቱ ጉዳይ ዝግጅታችን በተለያዩ ወቅታዊና ዕለታዊ መረጃዎች ላይ ትኩረት በማድረግ ቆይታ እያደረገ ነው። ርዕዮት አለሙና ተወልደ በየነ በመስተንግዶ አብረናችሁ ነን። ይህን ዝግጅት share እና like በማድረግ ወደ ሌሎች የማዳረሱን ኃላፊነትና አደራ ደግሞ ለእናንተ ትተናል። Subscribe ማድረግና አባል መሆንን ጨምሮ ማለት ነው። ርዕዮት፣ ወደ ቀጣዩ ማምራት እንችላለን።
እሺ፣ ሌላኛው መረጃ አሜሪካ ተፈላጊዎችን አሳልፋ እንድትሰጣት ኢትዮጵያ መጠየቋን የሚገልጽ ነው። እንግዲህ የኢትዮጵያ ፌዴራል ፖሊስ መረጃ ነው። ጥያቄው የቀረበው የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋን በቢሮአቸው ተቀብለው ባነጋገሩበት ወቅት ነው።
የኢትዮጵያ ፌዴራል ፖሊስ ከአሜሪካው FBI ጋር ያለውን ግንኙነት የበለጠ ለማጠናከር አምባሳደሩ የበኩላቸውን ሚና እንዲጫወቱ ኮሚሽነር ጀነራሉ ጥሪ አቅርበዋል። በተለይ ደግሞ በአሜሪካን ሀገር ተቀምጠው የሀገራችንን ሰላምና ደህንነት የሚያውኩ ተፈላጊዎችን አሳልፎ በመስጠት ትብብር እንዲያደርጉ ሲሉ ነው የጠየቁት። ከዚህም ባሻገር አምባሳደር ኤርቪን ማሲንጋ በአሜሪካን መንግስት የሚፈለጉ ወንጀለኞችን የኢትዮጵያ ፌዴራል ፖሊስ አሳልፎ በመስጠት ላበረከተው አስተዋጽኦ ምስጋናቸውን አቅርበው ሀገራቸውም ለኢትዮጵያ ፌዴራል ፖሊስ ተመሳሳይ ድጋፎችን እንድታደርግ የበኩላቸውን አስተዋጽኦ እንደሚያደርጉ መግለጻቸውን ነው እንግዲህ የኢትዮጵያ ፌዴራል ፖሊስ መረጃ የሚያመለክተው። ይሄንን ይመስላል።
እንግዲህ ሪዮት፣ ዜናው አስገራሚም ነው። ትንሽ ፈገግ የሚያስብል ይመስለኛል በራሴ እና እንዲያው እርስ በርስ ተጀመረ ወይ የሚለውን ነገር ያስታውሰኛል። ምክንያቱም አሁን ይህንን ነገር እያቀረበ ያለው የፌዴራል ፖሊስን ጨምሮ በርካታ በየተቋማቱ ያሉ የዚህን የፌዴራል ፖሊስን የሚመሩትን ግለሰብ ጨምሮ ካለፈው ህወሓት መራሹ ስርዓት ጋር ጀምሮ እስካሁን ድረስ ባሉት በርካታ ግፎች፣ የዜጎች እንግልትና ሞት እንዲሁም እስራት ተጠያቂ የሆኑ ሰዎች ነው ይህን ጥያቄ እያቀረቡ ያሉት እና በግፍ ደግሞ በተለያየ መልኩ ሀገራቸውን ትተው የወጡና ለሀገራቸው መልካም ነገር እንዲሆን የሚመኙ የሚደክሙ በተለያየ ጊዜ ለአሜሪካ መንግስት እድሉን ባገኙ ቁጥር ጥያቄያቸውን ያቀርባሉ እና እንደው ለአሜሪካኖች ይሄኛው የተበደለውም ወገን ለፍርድ አቅርቡልን ይላል፣ እነዛም ደግሞ አሳልፋችሁ ስጡ ይላሉ እና የጥያቄው ሁኔታ ስለገረመኝ ነው አንድም። ከዛ ውጭ ግን ህጋዊ በሆነ መንገድ ማንም ሰው በምድር ላይ ግፍ የሰራ ሁሉ በትክክለኛው የፍርድ ሂደት ለክስ ወይንም ለፍርድ መቅረብ አለበት የሚለው ነገር ምንም ጥያቄ የለውም። በምን መልኩ እንዴት ማን ከራሱ ፍላጎትና ዓላማ አንጻር የሚለው ብዙ ስለሚያስብል ነው ይሄን ያልኩትና የምታስታውሽ ከሆነ በፕሮፌሰር መራራ ነው ብዙ ሰው እናውቀዋለን የሚለው የነባሩን የኢትዮጵያ አባባል፣ እኛም እነሱን እንላለን እነሱም እኛ ይላሉ የተባለው ነገር ይሄ አንድ በተለምዶ
የቡዳ ፖለቲካ።
የቡዶች ሰፈር ሄደው ነው እንግዲህ ሰዎቹ እዛ ማዶ ያሉት ሰዎች ቡዶች ይሏቸዋል ሲሏቸው እኛም እነሱን እንላለን እነሱም እኛን ይላሉ አሉ እና ይሄ ነገር በትክክለኛ ወንጀለኛ ግፍ የሰራ ሁሉ በዓለም ላይ የተገቢውን ቅጣትና ፍርድ እንዲያገኝ ማንም ሕሊና ያለውና ሰብአዊ የሆነ ፍጡር ሁሉ ይመኛል። ያን ለማድረግ ግን የሚሆኑት ሁኔታዎችስ የሚሉ ደግሞ ብዙ ነገሮችን በዝርዝር የሚጠይቁ ይመስለኛል። ከመረጃው ጋር የተያያዘ
ምናልባት እዚህ ጋር ግን ታቦር ምናልባት ይሄ የቡዳ ፖለቲካ የሚለው ያው የእንትን ያለ አባባል ነው። በተለይ ደግሞ እንደጠየቀስከው በፕሮፌሰር መረራ በደንብ ይታወቃል። ያው ግን የነበረ ነው። ነገርየውን ግን ያው በተለይ በቀደም ውይይት ያደረግኩት ከማስረሻ ማሞ ጋራ ይሄን እንትኑን ቃሉን አጠቃቀሙን ምን አይነት ሰዎችን ነው የሚወክለው የሚለውን በተመለከተ ግን እጅግ በጣም ግፍ ሲፈጸምበት የነበረ ጉዳይ ነው እና አንዳንዴ ያው ይሄ ሰው መብላት በአይን ምናምን የሚባል አጉል አስተሳሰብ እና በዛ ምክንያትም ብዙ የከፈሉ ወገኖቻችን ስላሉ መነሻው ያው እናንተም እኛን ትሉናላችሁ አጠቃላይ ሀሳቡን እያነሳን ያለ ነው። አንዱ ወደ አንዱ ይጠቁማል፣ ሌላውም ወደ አንዱ ይጠቁማል ነው ዋናው መልእክቱ። ከዛ ጋር ተያይዞ መነሻ የሆነው ነገር ግን ያው ብዙ ችግር ያመጣ ነገር መሆኑን በተለይም ደግሞ እንዳልኩ ከማስረሻ ጋር ያደረግኩት ውይይት በጣም አሳይ ነው እና እንደው አንዳንድ ነገሮች እንደሱም አይነት እንትን አላቸው፣ ችግር አላቸው የሚለውን አስታውሼ ነው።
አይ እምልሽ አባባሉ አሁን ለምንለው ነገር ያገለግላል እንጂ ቡዳ ነበር ጥሩ ነው ቡዳነት አይደለም። የኔ ዋነኛ ሀሳቡ እሱ ነው ሲባል መኖሩን ደግሞ አንክደውም።
አዎ ገብቶኛል።
በተለያየ ተጽዕኖ ነበረው፣ ሌሎች ነገሮችም ነበሩት ደግሞ በዛ መልኩም ደግሞ ይባሉ የነበሩ ሌላም ብዙ የሚያስብሉ ነገሮች አሉ። አሁን እሱ ስላልሆነ ርዕሳችን ብዬ ነው። በዋነኛነት ግን እነሱም እኛን ይላሉ እኛም እነሱ እንላለን የሚለው ነገር አሁን እዚህ ለሀገሩ ከሚጮኸው ከሚደክመው አንጻር እነማን ናቸው ክስ አቅራቢ ስትይ እኒህ የፌዴራል ፖሊሱ ዋና ሰው ምን ነበሩ? ምን ይሰሩ ነበር ላለፉት አመታት በተለይ ህወሓት መራሹ ኢህአዴግም እያለ አሁንም ደግሞ በብልጽግና እነዚህን በዳይነታቸውን አሳልፋችሁ ስጡን፣ እንዲያውም የቻልነውን ሁሉ አድርገንም አልጠገብንም አይነት እንደገና ለግፍ እንዴት ዝግጁ እንደሆነ የሚለውን ያሳያል። ተበዳዮችም ፍትህ ያለበት ቢሆን ኖሮ እዚህ ቆመው የፍትህ ሀገርና ህግ የሚከበር ከሆነ እባካችሁ ለፍርድ አቅርቧቸው፣ እንዲህን ይሄን የፈጸሙ ሰዎች ናቸው ይላሉ። እሱን አይነት አባባሉን ባጭሩ ለማሳየት እንጂ ቡዳ ማለት ትክክል ነበር፣ የተደረገ የስነልቦና ችግር የለም አይደለም። ድፍን አድርጌ ያልኩት ባህላዊ አባባልም
አይ አይ ገብቶኛል ያንተ፣ ገብቶኛል ያንተ ግን
አዎ ባህላዊ አባባልም ነው ያልኩት። የነበረውን ነገር እሳቸው ከነበሩ ነገሮች ተነስተው አጉልተው በእሳቸው የሚያውቋቸው ያው ፓርላማም ስለነበሩ በተለያዩ መድረኮች የሚገልጹ ስለነበር እንጂ አባባሉ ሁሉ ትክክል ነውና ልክ ነውን ለመግለጽ አይደለም። ያወነጃጀሉን ነገር ለመግለጽ ግን እንደዛ እየተባለ ነው። በዝርዝር እነማንን ነው አሁን አሳልፋችሁ ስጡ እየተባለ ያለው የጥያቄው አይነት የሚለውን እናንሳና ተያያዥ ጉዳዮችን አብረን እናያለን። ሪዮት።
እውነት ነው። እንግዲህ አሁን አሳልፋችሁ ስጡኝ የሚሉት እነማንን ነው በግልጽ ባይሉም ከዚህ ቀደም ከነበራቸው እነማንን ነው ወንጀለኛ የሚሉት ከሚለው ተነስተን መገመት እንችላለን። የተለያዩ ዶክመንተሪዎችን ሲሰሩ እንደዚሁም አሸባሪ የሚለውን ቃል፣ ወንጀለኛ የሚለውን ቃል፣ ሀገር አፍራሽ የሚለውን ቃል ለማን ነው እየተጠቀመ ያለው አገዛዙ የሚለውን ስታይ በትክክል ለሚመለከታቸውም ይጠቀማል። እንደገና በፍጹም ለማይመለከታቸው እና እሱን ለሚቃወሙትም ይጠቀማል። ሁለቱንም ነው የሚያደርገው ልክ ከዚህ ቀደም እንደነበረው አካሄድ ማለት ነው። እና በጣም በሚያሳዝን ሁኔታ ያው አሜሪካ ላይ በርካታ በወንጀል ይጠየቁ ቢባል ሊጠየቁ የሚችሉ ኢትዮጵያውያን አይኖሩም ወይ? ሊኖሩ እንደሚችሉ ይገባኛል። በተለይም ደግሞ ከዚህ ህብረተሰብን ከመከፋፈል፣ የጥላቻ ንግግር እንዲህ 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 የምትላቸውን አይነት ነገሮች ሊያስጠይቋቸው የሚችሉ በርካታ ኢትዮጵያውያን ይኖራሉ። እሱን ማየት በቀላሉ ይቻላል ብዬ አስባለሁ። ምን ያህል ጠበቅ ያለ የሚያስጠይቅ ነው ወይስ አይደለም ምናምን የተንቦረቀቀ አይነት የሀሳብ የነጻነት ሀሳብን በነጻነት የመግለጽ መብት ባለበት አይነት ሀገር ውስጥ እሱ ምን ሊያመጣ ይችላል ምናምን የሚሉት ነገሮች ሁሉ እንዳሉ ሆነው ነገር ግን በርካታ አሁን ከጠቀስኩት ጉዳይም ጋራ የሚያያዙ እንደዚሁም ደግሞ የተለያዩ ወንጀሎችን ፈጽመው ደግሞ የተለያየ የአገዛዝ አካል የነበሩ አሁን ከሌላው ስደተኛ ጋራ እኩል ቁጭ ብለው ያሉና እንደውም እንደ ተበዳይ ሁሉ ራሳቸውን የሚቆጥሩም ሁሉ አሉና ሁሉም አይነት ኢትዮጵያዊ ያለባት ናት አሜሪካ። በጣም በሚገርም ሁኔታ ግፍ ተፈጽሞባቸው ተሰደው ስርዓትን በመቃወማቸው ምክንያት በተለያየ ምክንያት ወደ አሜሪካ የሚመጡ አሉ። ከዛ ደግሞ ግፍ ሲፈጽሙ ቆይተው ደግሞ ነቅነቅ ሲል ደግሞ ዙፋናቸው ደግሞ የሚመጡ አሉ። ሁሉም አይነት አለ። ከዛ እዚህ መጥቶ ደግሞ ያው ሁሉም እንደ ተበዳይ ነው ራሱን ሊያሳይ የሚሞክረው። በሌላ በኩል እንዳልኩት ደግሞ አገዛዞች ወንጀለኛ ሲሉ እነማንን ነው የሚሉት የሚለው ይቃወማቸው እንጂ ሁለቱንም የሆነ በትክክልም ሊገልጸው የሚችል ቃሉ ለሀገሩ መጥፎ ድርጊት የሚያደርግም እንደገና ደግሞ ለሀገሩ አስቦ ተቆርቁሮ ልክ ያልሆኑ አሰራሮችን የሚቃወም ግፎችን የሚያጋልጥ ፖለቲከኛ፣ አክቲቪስት፣ የሚዲያ ሰው በሙሉም ወንጀለኛ ነው ለአገዛዞች። ስለዚህ አእምሯቸው ውስጥ የትኛው ነው ያለው የሚለውን እንዳልኩት በዘጋቢ ፊልሞች፣ በዜናዎች፣ በተለያዩ መንገዶች ስታይ ዋናው ነጥብ ምንድን ነው? ኢትዮጵያን የሚጎዱ ሳይሆኑ አገዛዝን ሊጎዱ ይችላሉ ተብለው የሚታሰቡ ሰዎች ናቸው እንደ ወንጀለኛ የሚታሰቡት በአገዛዞች ዘንድ አሁንም ባለው ማለት ነው። ስለዚህ እዛ ውስጥ ግን እንዳልኩት በትክክል ቃሉ ሊገልጻቸው የሚችል ሀገርን የሚጎዳ ተግባር ላይ የሚሳተፉ አሜሪካ ሆነው ኢትዮጵያውያን እንደገና ደግሞ ለሀገራቸው አስበው ብዙ ነገራቸውን ትተው ልክ ያልሆኑ ተግባራትን አገዛዝ የሚፈጽመውን ግን የሚቃወሙ ሁለቱንም አንድ ላይ አጃምሎ የሚይዝ አይነት አገላለጽ ነው ከአገዛዙ የተለመደ አካሄድ ተነስቼ የማየው። ዋናው መስፈርቱ እኔን ይቃወሙኛል፣ ለስልጣኔ አደጋ የሚሆን ነገር ያደርጋሉ የሚላቸው ነው። እዛ ውስጥ ግን አብሮ መንግስትን በመቃወም ሰበብ ለሀገርም አደጋ የሚሆኑ ሰዎች ይኖሩበታል። እንደገና ደግሞ ሀገራቸውን እጅግ በጣም የሚወዱና መንገዱም ደግሞ የሚቃወሙበትም መንገድ ደግሞ አገዛዝን እንጂ ሀገርን የማይጎዳ እንደሆነ በደንብ ማስላት የሚችል አይምሮ ያላቸውንም ሰዎችንም የሚያካትት እንደሆነ የሚያስበው አገዛዙ ወንጀለኞች እያለ ሲያስብ በዚህ አይነት መንገዱን የምረዳው።
በጣም ጥሩ ሪዮት። እንግዲህ ተሳዳጅ እና አሳዳጅ በጋራ የሚኖርባት ሀገር ናት። ያው ምንም አስተዋጽኦና ተሳትፎ ባይኖረንም የህግ የበላይነትን አስከብረው ያው እንደ ሰው ህግ አክብረሽ እስከኖርሽ ድረስ የምንኖርበት የስደት ሀገር አሜሪካ ማለት ነው። ሁላችንንም በአግባቡ እየተገፋፋሽ ታልፊያለሽ። ይሄን ያልኩት ምንድን ነው፣ በእነ አቶ ስብሐት፣ አቶ ታምራት ላይኔ፣ ህላዊ ዮሴፍ እያልሽ በህወሓት መራሹ ኢህአዴግ ውስጥ ከፍተኛ የአመራር ድርሻ የነበራቸው፣ ስልጣን የነበራቸው፣ መኖር ብቻ ሳይሆን በርካታ ግፎችና በደል የፈጸሙ ሰዎች በዚህ ስደት ዓለም እነሱን ጨምሮ ይኖራል። እየተጋፋሽ አብረሽ ታልፊያለሽ ከእነዚህ አይነት ሰዎች ጋር። ለፍርድ እንዲቀርቡ ጠንክሮ የመስራቱ አቅምና ችሎታስ የተበዳዩ ትብብርና አብሮ የመቆምስ ምን ያህል ነው የሚለው እሱም ጥያቄ ውስጥ ነው ብዬ ነው የማስበው። ምክንያቱም በትክክል በደሉን ግፉን በደንብ ሰንዶ በእያንዳንዱ ማስረጃ ለህግ አግባብ በሚበቃ መልኩ መሞገት ቢቻል ምልክቶች ታይተዋል ብዬ አምናለሁ። እንደ አንድ ኢትዮጵያዊ ታስታውሽ ከሆነ ሪዮት፣ በፕሬዚዳንት መንግስቱ ኃይለማርያም የአመራር ዘመን በቀይ ሽብር ከፍተኛ ጥቃት ከደረሰባቸው ወገኖች መካከል አንዷ አቶ ቀልቤሳ ነገዎን በደንብ ሞግታ ሂሩታ ለፍርድ እንዲቀርቡ ከዚህም ተጠርዘው ወደ አገር እንዲሄዱና ፍርዳቸው እንዲቀበሉ አድርጋለች።
ሂሩት።
ይሄ ዝም ብሎ የሆነ አይደለም። በርካታ ትግል መስዋዕትነት ከፍላለች። ጥንካሬና ጽናትም ይፈልጋል። በዚህ መልኩ ለፍርድ መቅረብ ያለባቸው ወንጀለኞች የተበዳዮችን ትብብርና አብሮ የመቆምን ጉልበት በማጣቱ፣ ህብረት በማጣታቸው ወይንም ትኩረት አድርገው እስከ መጨረሻው ባለመግፋታቸው ያው እንደ ማንኛውም ንጹህ ሰው ምንም አታረጊም ከማስረጃ ውጭ ወይም በጠንክረሽ ሰርተሽ እንደዛ ማድረግ እስካልቻልሽ ድረስ እየተጋፋሽ ነው የምታልፊው። በደንብ ለተጠቀመበት ግን ምሳሌ ይሆናል ብዬ አስባለሁ። እኒህ ሰው ያደረሱባትን ግፍና በደል በደንብ በማስረጃዎች አጠናክራ ደከመኝ ሳትል እስከ መጨረሻው ለግብ አደርሳለች። ብዙ ሰው ከዚህ የበለጠ ግፍ መከራ ደርሶብኛል ሲል በቃለ ምልልሱም መጽሐፍ ጽፎም ታነቢያለሽ። ግን እነዛን ሰዎች እድሉን አግኝቶ ለፍርድ ለማቅረብ ምን ያህሉ ሳስበው ሳስበው ደከመኝ ብሎ የቆመው ብዙ ነው ብዬ አስባለሁ። ስለዚህ ያን ማድረግ ከተቻለ እንደሚቻል ምልክት ታይቷል ነው የኔ ዋነኛው መንገድ። አሁንም እየተባሉ ባሉት ነገሮች እንዳልኩሽ በወንጀል የሚጠረጠሩና በአመራር ዘመናቸው ብዙ ግፍ ፈጽመዋል የተባሉ ሰዎች ዓለም ላይ አሉ፣ በኢትዮጵያ ላይ ግን እነሱን ለፍርድ የማቅረብ ጥንካሬው አብሮ በጋራ ቆሞ ለውጤት የማብቃቱ ነገር ምን ያህል ነው የሚለውንም ከወንጀል እኩል ማየት ያስፈልጋል ባይ ነኝ። ይህንን ችግራችንንም ወደ ውስጥ የማየት የትኛውን ግብ የት ድረስ ሄደን አሳካ ነው። አሁን አሁን ምልሽ ታስታውሽ ከሆነ ማርሻል ብርሃኑ ጁላ ያሉት አይነት ነገር እሳቸውም በጎን የሚሉት ሌላውም ኢትዮጵያዊ ተቃዋሚ ሆኖ የሚለውም ነገር አስቢ። ዞሮ ዞሮ በዛ ውስጥ ምን ታያለሽ ግን ምዕራባውያን ለእኛ ጥያቄዎች ያላቸውን የቀለለ ስሜት እና አመለካከት እነዚህ እንደው ካለመቃወም ስራ የላቸውም እንዴ ይላሉ። ኢትዮጵያውያንን እዛ ዋይት ሀውስ በር ላይ የሚጮሁትን ብለው እሳቸው ስርዓታቸው በተለያየ መልኩ እየተነቀፈ እየተጋለጠ ስላለ ለማጣላጣል የተጠቀሙበት ነው። ስርዓቱን የሚቃወሙትም ወገኖች በሌላ መልኩ መጥተው የሚያነሱትን ነገር ስታይ በመሀል ቤት ያሉት ማን ናቸው? ምዕራባውያን ይሄን አድርጉልን የሚባሉት ናቸው። እነሱ ግን ለጥያቄ የሰጡት ቅለትና ትኩረት አልባነት ለምን ሆነ ስትይ ጉዳያችንን ዳር የምናደርስበት ህብረትና ጉልበት የደከመ መሆንም እዚህ ውስጥ ግምት ውስጥ መግባት አለበት እና ምናልባት መንግስት በፈለገው መጠን የጠየቀው ጥያቄ ይመለሳል አይመለስም፣ በዚህ ጥያቄዎች እነማን ጥያቄ ቀርቦባቸዋል የሚለው ርዕዮት መገመት ይቻላል። በጣም ቀላል ነው። እንዳልሽው በዘጋቢ ፊልሞች የሚካተቱትን ተጠቃሽ አክቲቪስት ባያቸው፣ ጋዜጠኞችን ባያቸው፣ ሌሎች አካላትን አንጠልጥላችሁ ስጡኝ የሚለውም ከነዛ ያለፈ እንደማይሆን በአብዛኛው ምልሽ አሁን እንደነ አቶ ስብሐት ትልቅ ማሳያ ስለሆኑ ነው። የህወሓት ስትራቴጂ ነዳፊ ዋናው ሰው ስለሆኑ ነው። እንደነሱ አይነት ሰዎች ያው የሚፈልጋቸውን ያህል ጊዜ እሱ ስርዓቱ በፈለገው ጊዜ አሰርኳቸው፣ ከዛም በቦሌ እንዲወጡ አድርጓቸዋል። እነሱን ስጡኝ ለማለት ሰጥቶ እንደገና እንዲህ የሚጠይቅ አይደለም ብዬ አስባለሁ። እና አሁን እኔን እየጠሉኝ ያሉ ያጋለጡኝ ያሉትን ግን ስጡኝ እያለ ነው ያለው። እና እዚህም ያለው ተበዳይ ለፍርድ እንዲቀርቡ ወይም ስጡን እያለ ነው፣ ያው በሌላ መንገድ መንግስትም ስጡኝ እያለ ነው። እና የሁለት ስጡኝ ጥያቄ እንዴት ይታያል የሚለው ትዝ ብሎኝ ነው። ወደ አንቺ ልመለስ።
እንግዲህ ጠያቂው ራሱ ማን ነው የሚለው የሚገርም ነገር አለው። ከዛ ደግሞ ተፈጻሚነቱስ ማን ይመስላል፣ ምን ይመስላል፣ እነማንን ነውስ የሚጠየቀው የሚለው ነገር በራሱ በጣም አነጋጋሪ ጉዳይ ነው። ለማንኛውም ግን ያው አሜሪካ ተጠይቃለች፣ ትብብር ለማድረግ እንደሚሰሩም ኤርቪን ማሲንጋም እንግዲህ ምላሽ እንደሰጡ ነው የኢትዮጵያ ፌዴራል ፖሊስ በማህበራዊ ትስስር ገጹ የገለጸው። አብረን የምናየው ይሆናል እንግዲህ ወደፊት።
አዎ እንግዲህ ምናልባት live ም መወሰድ ሊኖር ስለሚችል ተዘጋጅቶ መግባት ሁሌም ያስፈልጋል። በዚህ ነገር ልንወሰድ እንችላለን፣ አሳልፈን ልንሰጥ እንችላለን ያለ ወገን ሁሉ ሁሌ live ሲገባ ጥንቃቄውንም ማለት ምን መልእክት live ላይ ሆኖ ቢሄድ እንኳን ምን ማለት እንዳለበት የሚለውን ለማከል ነው። በነገራችን ላይ ርዕዮት እዚሁ ጋር አያይዤ አንድ ነገር አስታውሼ ልለፍ። ይሄ አቶ ቀልቤሳ ነገዎን ክስ ሂሩት እዛ ዳር ላይ ለማድረስ የሄደችበትን ሂደት እና አንድ ቃለምልልስ ስታደርግ የተናገረችው ነገር ስለሚገርመኝ ነው። አንዳንድ የኢትዮጵያውያን ሀገራችን እንድትሻሻል እንድትለወጥ እንፈልጋለን። በመለወጥና በመሻሻል ውስጥ የሚጠፉት ነገሮች ደግሞ እንደገና እንደሚያሳስቡ ያወቅኩት በዚህ አቶ ቀልቤሳ ነገዎን ለፍርድ ላቀርብ በሄድኩበት ሂደት ነው አለች። ለምን ስትባል ምን እንዳለች ታውቂያለሽ ርዕዮት? ካቀረብኳቸው ማስረጃዎች መካከል ለምሳሌ በወቅቱ እኛ 3 ኮፒ እንታዘዛለን አለች። ለቀበሌ ለሆነ ለሆነ ቦታ የሚገባ ማለት ነው። በዛን ጊዜ ያን ያደረኩበት ማስረጃ አንዱ ተገኝቶ ነው አለች። አንዱ ኮፒ ተገኝቶ ነው እኒህን ሰው ለፍርድ ያቀረበልኝ አንዱ እሱ ነው አለች። አየሽ አሁንም ከዘመናዊ አሰራር ርቀናል ብዬ ልከስ አስብ የነበረውን ነገር ቆም ብዬ እንዳስብ አድርጎኛል ትላለች። ኦ ይሄ ነገር ባይኖር ኖሮ ዛሬ ምን ነበረ ማስረጃ ማቀርበው ብዬ አሰብኩኝ። ሌላኛው አለች ማዕከላዊ ሲገርፉን በአጋጣሚ ጣውላው ተሰብሮ የተወሰኑ ጣውላዎች ተሰብሮ ታች ground ውስጥ መግረፍ ማሰቃያው ውስጥ እንደዚህ በቀዳዳ ማየት ይቻል ነበር አለ። ያ ነገር አልታደሰም። አሁንም አንዱ ማስረጃዬም እሱ ነበር። ያሰቃዩን የነበረው በዚህ መልኩ እናይ እንደነበር ተናግረን ነበር አለ። አለመታደሱ ያንን ማስረጃ እውነት እንዳረግና ታሪኩም እንዳይጠፋ አድርጎኛል ብላለች። እንግዲህ ከጊዜ በኋላ የለውጡ መንግስት መጥቶ ቀለም ማስቀባቱን ማዕከላዊ
እዛ ላይ ሲነሳ የነበረው አንዱ ነጥብ ያኔ ያው ሁሉን ነገር መደገፍ ሆኖ የተዳፈነ ድምፅ ሆነ እንጂ አንዱ ነጥብ ይሄ ነበረ። እንዲህ አይነት ነገሮች እንዲህ አይነት ግፍ የተፈጸመባቸው ትልልቅ ቦታዎችን ስለማደስ ሲታሰብ የሚደረግ ጥንቃቄ መኖር አለበት፣ አብሮ እንደዚህ አይነት ትልልቅ ታሪኮች እንዳይጠፉ ማለት ነው። እና አንዱ ይሄ ነበር የሚቀርበው። ያኔ ግን ያው ብዙ ሰሚ አልነበረም።
የሃኒሙን እና የጫጉላ ሽርሽር ሰሞን ስለነበር በርካታ ታሪኮች በዚህ መልኩ ይሄኛው ስርዓት እንዳየሽው ሸዋሮቢትን የመሰለ ትልልቅ ማሰቃያ እንደሚሰራ ስላመነ ነው። እንግዲህ ያኛው አልመጠነኝም ብሎ ይሆን ወይስ በሌላ መልኩ እሱን ለታሪክ ትተን እንዲህ አይነት ነገሮች ሁሉ አሉ ብላ የተናገረችው ነገር በጣም አስተማሪም ስለሆነ አረሳውም ልልሽ ነው። ለማንኛውም ወደ ቀጣዩ መረጃ ማምራት እንችላለን። አድማጭ ተመልካቾቻችን የቀጥታ ስርጭታችን እንደቀጠለ ነው። ከምንጊዜም ሚዲያ በወቅታዊና ዕለታዊ ጉዳዮች ላይ መረጃዎችን አካተን ርዕዮት አለሙና ተወልደ በየነ በጋራ እያስተናገድናችሁ ነው። ርዕዮት ወደ ቀጣዩ እናምራ።
እሺ እንግዲህ ወደ ቀጣዩ ስናመራ ሚሚ ስብሃቱን ብዙዎች ያውቋታል ብዬ ተስፋ አደርጋለሁ። እንግዲህ በፊት ቢሆን ታውቋታላችሁ ነበረ የምለው። አሁን ላይ ግን ስታየው በየጊዜው ፖለቲካ ውስጥ የሚገቡ ሰዎች ወይም ደግሞ የሀገርን ወቅታዊ ሁኔታ የሚከታተሉ ሰዎች ሲመጡ ትላንትና የነበረውን የዛሬ 2 ዓመት ምን ነበር 3 ዓመት የሚለውን እንኳን የማያውቁ ሰዎች ጭምር እንዳሉ እየገባኝ ስለሆነ ነው እና ብዙዎቻችሁ የሚለውን ቃል ለመጠቀም እየተገደድኩኝ ያለሁት። እንግዲህ ጋዜጠኛ ሚሚ ስብሃቱ መሸለሟን የሚገልጽ ነው አንደኛው መረጃ። በምስሉ ላይ እንደምንመለከተው የቀድሞ ዛሚ ኤፍኤም 90.7 ባለቤት ሚሚ ስብሃቱ ሽልማት ተሰጣት ይላል። የአፍሪካ ሚዲያ መሪዎች ጉባኤ ተብሎ የሚታወቀው All Africa Media Groups በኬንያ ናይሮቢ እየተከናወነ ነው። በዚህ ጉባኤ ላይ ነው እንግዲህ የቀድሞ ዛሚ ኤፍኤም 90.7 ሬዲዮ ባለቤት ጋዜጠኛ ሚሚ ስብሃቱ የህይወት ዘመን ሽልማት ያገኘችው። ባለፉት አስርት ዓመታት የጉዞዬ አካል ለነበሩ ሁሉ ይህ ሽልማት የእነሱም ነው፣ አመሰግናለሁ በሚል በማህበራዊ ትስስር ገጿ መልእክቷን አስፍራለች። ይህንን ይመስላል እንግዲህ አንደኛው መረጃ ታቦር።
በጣም ጥሩ። እንግዲህ ጋዜጠኛ ሚሚ ስብሃቱን በርካቶች የሚያውቋት በዛሚ 90.7 ነው። ግን ከዛ በፊት በአሜሪካ ድምፅ ሬዲዮም በተለያየ መልኩ ረጅም ዓመት አገልግላለች። ዛሚ 90.7 ያው እንግዲህ በኢትዮጵያ በተለይ የነፃ ሚዲያ ፈቃድ ሲመጣ ከተቋቋሙ ሚዲያዎች አንዱ ነው። ወደ ህወሓት የመጨረሻ ህወሓት መራሹ ኢህአዴግ የመጨረሻ ዘመን በርካታ ስርዓቱን ሊደግፉ የሚችሉ ሀሳቦችን እንግዶችን በመጋበዝ እና ከጠቅላይ ሚኒስትር መለስ ዜናዊ ባለቤት ጋር በነበራት ጥብቅ ቁርኝት ብዙዎች መረጃዎች ያወጡባት ነበር። ከዚህ ጋር ተያይዞ እንዲያውም በተለይ በተቃዋሚ ፓርቲ አባላት በተለይ ሴቶቹ ጋር በተያያዘ በርካታ የሚነሱባት ጉዳዮች ነበሩ። ዞሮ ዞሮ ይሄ ሁሉ ተደምሮ እንግዲህ በዋነኛነት የዛሬው መረጃ የሚጠቁመው ለሽልማት መብቃቷን ነው። ጋዜጠኛ ሚሚ ስብሃቱ። ርዕዮት፣ ወደ አንቺ ልመለስና ሰዓታችንም ወደ መገባደዱ ስለሆነ ዝግጅታችንን እንቋጫለን።
እሺ፣ እንግዲህ ያው የሚሚ ነገር ሲነሳ እንደጠቀስከው በቪኦኤም ያለፈች፣ የጋዜጠኝነትን መርሆች ምንድናቸው የሚለውን በደንብ የምታውቅ ናት። ነገር ግን ያንን ሙያዋን ለምንድነው የተጠቀመችበት የሚለውን ስናነሳ በተለይ በህወሓት ኢህአዴግ ጊዜ ያው አሁን ላይ ህወሓት ገለል ሲል ነገሮች ተለውጠው ቅድም ያልከው አይነት ነገር አንዱ ማሳያ የነገሮች መለዋወጥ፣ ሁልጊዜም አንድ ነገር ላይ ተንሰራፍቶ በቃ ምንም ከኔ ውጭ የለም ብሎ ማሰብ እንደማይገባ የሚያሳዩ በርካታ ማሳያዎች አሉና አንደኛው እንግዲህ ጊዜ ተለዋውጦ ህወሓት የበላይነቱ ቀርቶ ኦህዴድ ሲሆን ችግር ከገጠማቸው ሰዎች አንዷ ናት። እንደዛ መሆን አልነበረበትም። ነገር ግን ያው ሰዎች ያጠፉት ነገር ካለ ከስርዓቱ ጋር ተያይዞ በህግ አግባብ መጠየቅ አለባቸው። ያው ከዛ ውጪ ግን በእኛ ሀገር ሁኔታ እንደ ፖለቲካ አመለካከት እንደተጠጋኸው እንደሆንከው ነው ነገሮች በወንጀል ሚዛን ብቻ ሳይሆን የሚታዩት። እና በእሷ በዘመኗ ምን ታደርግ ነበረ፣ የኔ ጊዜ ነው ባለችው ጊዜ የሚለውን ስታይ በጥሩ የሚያነሷት አሉ። በነገራችን ላይ አብረዋት የሰሩ እዛው ባቋቋመችው ውስጥ የሚዲያ ነፃነትን ትሰጠን ነበር በሚል የሚያነሷት አሉ። ይህንንም ማንሳት ያስፈልጋል። ለምሳሌ ጋዜጠኛ ታሪክ አዱኛ ከኔ ጋራ በነበራት የፍርድ ቤት ውሎች እና ሌሎች ተያያዥ ጉዳዮችን በተመለከተ ባደረግነው ቆይታ አንዱ ያመሰገነቻት እና በጥሩ ያነሳቻት እሷ ጋር በሰራችበት ጊዜ ጥሩ አለቃዋ እንደነበረች አንስታታለች። እንደዚህም ስሟን የሚያነሱት አሉ። በሌላ በኩል ደግሞ ያው ሁላችንም በአደባባይ የምናውቀው በዛ ዘመን active የነበርንና የምንከታተል ሁሉ በተለይ ጋዜጠኞች ክብ ጠረጴዛ እንደዚህ እየተባለ ስርዓቱን የተቃወሙ የተባሉ ጋዜጠኞችን እንደዚሁም ፖለቲከኞች ላይ ምን አይነት ውይይቶች ይካሄዱ ነበር? አንዳንዶቹ ውይይት የማይባሉ፣ ሌላው ቀርቶ በገጽታ ላይ ሁሉ ያተኮሩ ማለት ነው። በተፈጥሮ ላይ ሁሉ አይነት ፖለቲከኞችን ለመተቸት የሚካሄድበት አይነት ርቀት ለስርዓቱ የማደርን ጥግ ደግሞ የታየበት አይነት ያንን አይነት ችሎታ ተይዞ እንደዚህ አይነት ትልልቅ ቦታም ተሰርቶ ደግሞ ከዛ ደግሞ ይሄ የዘውግ ብሔረተኝነቱ ባመጣው ምክንያት እንዴት ተደርጎ ለእኔ ለተባለ ስርዓት ሲታደር ደግሞ ሙያህን ሁሉ የሚበላ አይነት ነገር ለመስራት የምትሄድበትን ጥግ አይተናል። ከዛም በኋላ ደግሞ ወደ ውጭም ከወጣችም በኋላ ደግሞ የህወሓት የበላይነት መጠናቀቁን ተከትሎ የተለያዩ እንቅስቃሴዎችን አድርጋለች። አንድ የዩቲዩብ ሚዲያም ሀራ ይመስለኛል ካልተሳሳትኩ የሚል ለመክፈት፣ አሁንም ደግሞ የተለያየ በትግራይ ህዝብ ላይ ተፈጽሟል ከተባሉ ከተለያዩ ግፎች ጋር በተያያዘ ሰልፎች ሲወጡ እንደዚህ active ከሆኑ የትግራይ ዲያስፖራዎች ውስጥ አንዷ ሆና ትንቀሳቀሳለች። በትክክል ለተፈጸሙ ግፎች no ብሎ አብሮ መቆም ልክ ነው፣ ትልቅነት ነው። ያ ግን የሆነ የኔ ህዝብ ብቻ ተጠቃ ስትል መሆን አይደለም ያለበት፣ ያንተ መሆን ያለበት እንደ ኢትዮጵያዊ ሲሆን የሁሉም በተለይ ደግሞ በጋዜጠኝነት ሚዛን ሲታይ፣ ከዛ ደግሞ ከፍ ከተባለ ደግሞ ለሰው ልጆች ሁሉም ሊሆን የሚገባው ነገር እንዴት እንዴት ጠቦ ጠቦ አንድ ቪኦኤ ይሰራ የነበረ ሰው ከዛ ደግሞ ወርዶ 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 የሆነ አይነት የዘውግ ፖለቲከኞችን የሚያገለግል ሊሆን የሚችልበትን ጥግም ማሳያ፣ ይህንን በየተለያየ ማሳያዎች ከአማራ ጋዜጠኞች ነን ከሚሉ፣ የኦሮሞ ጋዜጠኞች ነን የሚሉ ምናምን፣ እንደገና የዜግነት ፖለቲካ እናራምዳለን ከሚሉ ጋዜጠኝነትን በእንዴት አይነት መልኩ አፈር ድሜ እንደሚያስበሉት፣ አንዳንዶቹ ከእውቀት ማነስ፣ አንዳንዶቹ ደግሞ እንደዚህ እውቀትም ኖሯቸው ግን የፖለቲካ አመለካከትህ ወይንም ደግሞ የዘውግህ ሲጫንህ የሚመጣ አይነት ነገር እሱን አይተናል በሰፊው። በተለይም ደግሞ በጠቀስኩት ፕሮግራም በዛሚ ላይ በሚተላለፈው አማካኝነት ቀድሞ የሚታሰሩ ሰዎችን ቀድሞ ነው የምታውቃቸው። እነሱ ይወያዩባቸዋል፣ እከሌ እከሌ ምናምን ይባላል ወይም የሆነ አይነት ቡድን ከዛ በኋላ በአጭር ጊዜ ውስጥ ታሰረ ሲባል ወይም ታሰረች ሲባል ታያለህ። የዞን 9ን case ለምሳሌ ማንሳት እንደዚህ ይቻላል። የቀለም አብዮት ተብሎ documentary ሲሰራ እዛ ውስጥ ከሚናገሩ ሰዎች ውስጥ ምናምን ሆነው እነዛሚ ሲያደርሱ የነበረውን በሰላማዊ መንገድ ሲታገሉ የነበሩ ሰዎችን ህወሓት ኢህአዴግን ስለተቃወሙ ብቻ ይሰጧቸው የነበሩትን አስተያየቶች እና ከመታሰራቸው በፊት የፕሮፓጋንዳ ስራ እንዴት ይሰራ እንደነበረ የምናስታውሰው ነገር ነው። እና ያው ይሄኛው የሽልማት ተቋም ምንድነው፣ ምን አይነት ነው፣ እንደዚህ በዝርዝር ዝርዝር ነገሩን ለጊዜው አልያዝንም። ለማንኛውም ግን ያው ሽልማት ዛሬ አግኝታለች። የተለያዩ ውይይቶች እየተደረጉ ነው ያሉት። ጌታቸው ረዳም እዛ እንደሚገኙ የተለያዩ ባለስልጣናት፣ የሚዲያ ሰዎችም ኬንያ ማለት ነው ተሰምቷል። እንደው መለስ ብለን እስኪ እናስታውስ። የመጨረሻ የህወሓት የበላይነት መንገዳገድ በጀመረ ሰሞን፣ ስለ ራሱ መተቸት በጀመረ ሰሞን ከዛሚ ጋር ተያይዞም ዘርአይ አስገዶም የሰጡት አስተያየት ነበር። የተለያዩ ሚዲያዎችን በተመለከተ በአብዛኛው የሰጧቸው አስተያየቶች ትክክል ነበሩ። ግን ያው ባለቀ ሰዓት ሆነ እንጂ ያ የተባለው እና ምንድን ነበር ብለው የነበረው የሚለውን ሰምተን እንመለስ።
ነው የምናገረው ያለ sensationalize የማድረግ፣ እንደኛ ይችን አገር የሚያውቃት የለም የማለት የማብጠልጠል እንትኖች እንደነበሩ ብቻ ሳይሆን ባለስልጣኑ የሚወስናቸው ውሳኔዎችን ማንን ተማምነው እንደነበር አላቅም ተግባራዊ ያለማድረግ አዝማሚያዎች ታይተዋል።
ቅድም ሲገለጽ ENN እና ዛሚ ማንን እንደተማመኑ አላቅም ተባለ እንጂ እኔ የሚመስለኝ ብሮድካስት ባለስልጣንን ተማምኖ ነው የሚመስለኝ።
በዚህ መድረክ ሚዲያ አጠራር ላይም ለምሳሌ የአማራ ብዙኃን መገናኛ አልተጠራም። በኋላ ስጠይቅ ኦቢኤንም አልተጠራም። እዚህ ነው ለምን አልተገኛችሁም ብለን ካሜራውን ፈልገን ግቡ ብለን አሁን የመጡት። በምንም መልኩ ይህ ስህተት ሊሆን አይችልም። አጣርቻለሁ። አጣርቼ እዚሁ እኔ ጠርቼ ደውዬ ጠርተን ነው የገቡት ዘጋቢዎቹ። ምክንያቱም ለህዝብ መድረስ ካለበት ሚዲያ ይሄ ቤት ለአንዱ የቤት ለአንደኛው የውጭ መሆን ስለሌለበት ማለት ነው። ስህተት አይደለም። እንደዚህ አይነት ነገሮች መታረም ስላለባቸው።
ከብትሩ በፊት ካሮት ቢቀድም ጥሩ ነው ወይም ማስተማሩ ቢቀድም ጥሩ ነው ከሚል ማድረግ ያለበትን አላደረገም።
እንግዲህ እንደዚህ አይነት ክርክሮች ሰምተን ነበር የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን ሊመጣ አካባቢ እና በጣም interesting የሆነ ነው። እንግዲህ ማንን ተማምነው እንደሆነ ብለው ያው የተለያዩ ክንፎች አሉ አይደለ? አንዱን ይዘህ አንዱን ባለስልጣን ሌላውን ነው የምትልበት እንደዚህ አይነቱን ነገር እና እዛ ላይ የገለጹት ግን አንድ ወሳኝ ነጥብ አቶ ዘርአይ አስገዶም የኔ ብቻ ማለት ነገሮችን sensationalize አድርጎ የመግለጽ፣ ከዛ ደግሞ የኔ ብቻ ነው የማለት፣ ልክ የሆነ የሀገርን ጉዳይ ምናምን የሆነ እነሱ ብቻ ትክክል፣ የእነሱ መነጽር ብቻ ትክክል፣ የኔ ነው ብቻ የሌላው አይደለም አይነት ነገር ተብሎ ይታይበት የነበረውን በትክክልም እንደዛ አይነቱ በተለይ በጠቀስኩት አይነቱ ፕሮግራም ይታይ የነበረው የገለጹበት ነው። እና ማንን ተማምኖ ሲባል አቶ ንጉሱ ጥላሁን ደግሞ የብሮድካስት ባለስልጣንን ተማምነው ነው፣ ምን ጥያቄ አለው ለምሳሌ ብለው የተገለሉ ሚዲያዎችን ያነሳሉ ማለት ነው። አይ እሱማ ከአሮቱ ይቅደም ብለን ነው ከዱላው ምናምን ብለው ደግሞ አቶ ዘራይ እና እንደዚህ አይነት ንግግሮች ክርክሮች የተደረጉበት ጊዜ ነበር።
እናስታውሳለን። እና መጨረሻው ላይ ያው እንዴት አይነት ስራ ነበር ይሰራ የነበረ የሚለውንም የራሳቸው የኢህአዴግ ባለስልጣናቱ በዚህ አይነት መንገዱ የህዝብ ትግል ጎልቶ ሲወጣና ኢህአዴግ መፈረካከስ ሲጀምር እንደዚህ አይነት ክርክሮች ያደረጉበት እና ከተነሳው ሚዲያ አንዱ የሚሚ ሚዲያ ስለነበር እሱን ላስታውስ ብዬ ነው።
ጥሩ ነው ይሄ ውይይት። እንዲያውም ርዕዮት ብዙ ነገሮችን ወደኋላ ሄደን እንድናስታውስ ያደርገናል። በዋነኛነት እንዳልሽው መጨረሻ ላይ ሆነ እንጂ ቀደም ብሎ እንዲህ ራስን መፈተሽ መመርመር ቢቻል ብዙ ነገሮችን ስርዓቱ ፈቃደኛ ከሆነ ሊያርምና ሊያስተካክል የሚችልበት አይነት መንገድ ይመስለኛል። አቶ ዘራይን ጨምሮ በዚህ ውይይት ግን በርካታ ነገሮችን እናስታውሳለን። ርዕዮት እንዳልሽው በዚህ ጭቅጭቅና ውይይት ውስጥ ከማረሳቸው ነፍሱን ይማርና በነገራችን ላይ እሳቸው ሞተዋል መሰለኝ አቶ ዘራይም፣ እንግዲህ ሁለታቸውንም ነፍሳቸውን ይማር።
አዎ፣ በጦርነቱ ከተገደሉት
አዎ አንዱ ናቸው። እና ድምፃዊ ሃጫሉ ሁንዴሳ እንዴት ሚሊኒየም አዳራሽ ላይ ሂድ አራት ኪሎ ግባ እያለ የሚዘፍነው ዘፈን live ይተላለፋል ብለው የተቹበትና የነበረው ሁኔታ፣ ከዛ በኋላ ስለ አራት ኪሎ በተደጋጋሚ የሰማንበት ይሄኛው አዲሱ የለውጥ ኃይል ነኝ የሚለው ከመጣ ጀምሮ፣ አቶ ንጉሱንም ስታስታውሽ ርዕዮት፣ ይሄ ለውጥ መጣ በተባለ ሰሞን በዚህ አሁን ባየነው ቪዲዮ ውስጥ ያረጉት ንቁ ተሳትፎ ቀላል የሚባል አልነበረም። ከለውጡ ስብስቦች ወይም ቡድኖች አንዱ እንደነበሩ ደግሞ እናስታውሳለን። በዋነኛነት ለመጣው ለውጥ ራሱ እሳቸው እንደ ቃል አቀባይ ሆነው የተጋፈጧቸው አንዳንድ እውነታን የሳቱ ነገሮች ሁሉ እናስታውሳለን። የደምቢዶሎ ተማሪዎችን ተገኝተዋል እስከ ማለት የደረሱበት፣ ለውጡን በተመለከተ በጠቅላይ ሚኒስትሩ በጆሮአቸው ሄደው ቻናል ቀይር ያሏቸው፣ ሌሎች በርካታ ነገሮችን ልናስታውስ እንችላለን። ዞሮ ዞሮ ግን አቶ ንጉሱ ጥላሁን አሁን ከለውጡ ባቡር በምን መልኩ ተሰናበቱ ስንል እናስታውሳለን። በቅርብ ቤታቸው ተፈትሾ ከዛ በኋላ ደግሞ አሁን መኪናቸው ተነጥቆ ምናምን ያለው ሂደት፣ ይሄ አንድ ሰው አላስፈለገም በተባለ ጊዜ ሊደረግበት የሚችለውን ነገር ሁሉ ተቀብለው በአሁኑ ሰዓት ያሉበትን ሁኔታ በአሳዛኝ ደረጃ ማለት ያው ተጠቅሞ ይመጣል አይነት የሚሉት አብዛኛዎቹ ያ ነው ወይ የሆነው አይደለም የሚለውን ትቼ፣ ግን በወቅቱ ከመጣው ባቡር ላይ ተቀንጥረው ከተወረወሩት እንደነ አቶ ገዱ እንደነ አቶ ለማ እያልሽ መዘርዘር ነው። እንግዲህ በዛን ወቅት ከምናውቃቸው ጥቂት ሰዎች አንዱ ነበሩና ይሄን discussion በዚህም መልኩ አንረሳውም ስልሽ ነው። የነበሩት ሰዎች አሁን አቶ ዘራይ የሉም በህይወት እንደምታየው። እንግዲህ ወይዘሮ ሚሚ አሁን እስከ ሽልማት በቅተው እንግዲህ ደግሞ ምን አይነት ነገር ያደርጋሉ በስደት ላይ ሆነው ምን እያደረጉ ይገኛሉ የሚለውን ትይዥና አቶ ንጉሱ ቀደም ሲል ባልኩሽ መልኩ ከለውጡ ባቡር ተሰናብተው ወርደዋል።
በስደት ይገኛሉ።
ፌርማታቸው ላይ ደርሰው ይሆን ሳይደርሱ፣ ዞሮ ዞሮ ይሄን ሁሉ የሚያደርገው ጊዜ ነው እና በወቅቱ ሁሌም ለሀገር የሚጠቅም የሚረዳ ግን ስርዓትን የሚያገለግል ሳይሆን ለሀገር እንደ ዜጋ እንደ አንድ ዜጋ ሀገሬን በሙያዬ እንዲህ ላገልግል የሚል እሳቤና እምነት ይዞ መንቀሳቀስ
ስርዓቱን አብሮ ካገለገለ እሰየው፣ ማለት ሀገርን ስታገለግል ካልሆነ ግን ሁለቱን
እምነቱም እኮ ነው በደንብ አይ እምነቱም ሆኖ ማለት እንዳልኩሽ ይሄ አዎ ምን ጥያቄ አለው? በስርዓቱም አምነሽ ከሆነ እኮ ምንም አይደለም እንዴ። እኔ ያልኩት ብቻ ትክክል ነው ሳይሆን የምታደርጊውን ነገር በትክክል አምነሽበት መሆን ቢያንስ ለራስ ጤንነት ነው። ሌላው ነገር በኋላ ይደረስበታል፣ ለጫማው በኋላ ይደረስበታል እንደሚል ዞሮ ዞሮ ከዛ ሁሉ ሳይሆኑ ግን ከመጣው ጋር ለመጫንና ለመጋለብ ዝግጁ መሆን ያው የየራስ ፍላጎት ከሆነ በፍላጎት አልገባም፣ ግን እስከ መቼ ግልቢያ የሚለውን ማሰብ ጥሩ ነው የሚለውን ለማከል ነው። ሰዓታችንም ተጠናቋል። ርዕዮት፣ እንደ ማከያ የምታነሻቸው ሀሳቦች ካሉ እንጨምርና ዝግጅታችን እንቋጭ።
እሺ፣ አንድ የፕሮግራም ጥቆማ ልጠቁምና ከዛ ማጠቃለል እንችላለን። ነገ የሚደረግ ፕሮግራም ነው። እንደምታዩት ወይዘሪት የታላቋን አርበኛ ወይዘሪት የከበደች ስዩምን ለመዘከር የተዘጋጀ ይላል። ሴቶች ያላቸውን አስተዋጽኦ በታሪካችን የሚዘክር የፓናል ውይይት ነው። ከኪነ ጥበባዊ ዝግጅቶች ጋር ታጅቦ የሚቀርብ ነው። ነገ ቅዳሜ ግንቦት 3 ማለት ነው። በወመዘክር አዳራሽ የሚደረግ ነው። እንግዲህ ይሄ የሚደረገው አርበኛ ወይዘሪት የከበደች ስዩምን ለማስታወስ እንደሆነና በዛውም ደግሞ በዕለቱ ከታሪክ ከሕግና ከስነ ልቦና ሙያ የተወከሉ ባለሙያዎች ሴቶች በታሪክ ሂደት ውስጥ ያላቸውን አስተዋጽኦ በተመለከተ መነሻ ሀሳብ እንደሚያቀርቡ ነው። ዶክተር ዘካሪያስ አምደ ብርሃን ሴቶችን ከኢትዮጵያ ታሪክ አንጻር ይመለከታሉ። ወይዘሮ ዮዲት አምሃ አበራ የሴቶችን የስነ ልቦና ጥንካሬና የመሳሰለው ላይ ትኩረት ይሰጣሉ። የህግ ባለሙያ ወይዘሮ ማርያም ሙኒር ደግሞ ሴቶች ከወንድሞቻቸው ጋር በመቆም እንዴት የለውጥ ሐዋርያ ይሆናሉ በሚለው ላይ ሀሳብ ይሰነዝራሉ ተብሏል። የጅማ ዩኒቨርሲቲ አንደኛ ዓመት ተማሪ ኤልዳና ዮሐንስ አዲሱ ትውልድ ምን ይጠበቅበታል በሚለው ላይ ሀሳብ ታቀርባለች። እንግዲህ ማናቸው ለሚለው አርበኛ ወይዘሪት ሆይ ከበደች ስዩም የዛሬ 83 ዓመት በተደረገው የኢትዮጵያና የጣሊያን ጦርነት ከፍተኛ የድል መንፈስ የነበራቸውና በጦር ሜዳውም ላይ በጀግንነታቸው የተወደሱ ነበሩ ይላል። ተወዳጅ ሚዲያና ኮሚኒኬሽን ከሳቤ ዞን ጋር ያዘጋጀው። ወይዘሮ ዮዲት አምሃ አበራ ካሳ ደግሞ የዝግጅቱ ሀሳብ አመንጪ የሆነችበት ዝግጅት ነው። ያው የሚችሉ እንዲታደሙ ነው እንግዲህ።
አድማጭ ተመልካቻችን ስትከታተሉ የነበረው ከምንጊዜም ሚዲያ የዕለቱ ጉዳይ ዝግጅታችን ነው። በዛሬ የዕለቱ ጉዳይ ዝግጅታችን ዕለታዊና ወቅታዊ በሆኑ መረጃዎች ዙሪያ ርዕዮት ዓለሙና ተወልደ በየነ አብረናችሁ ቆየን። ዝግጅታችንን በመከታተል like እና share በማድረግ ወደ ሌሎች እንዲዳረስ በማድረግ subscribe በማድረግ እና አባል በመሆን ቤተሰብ ለሆናችሁ ሁሉ ምስጋናችን እያቀረብን ከዚህም ስትወጡ share እና like በማድረግ ወደ ሌሎች እንዲዳረስ የማድረጉን ኃላፊነት አትዘንጉ እንላለን። በነገ መደበኛ ዝግጅታችን በሌላ ፕሮግራም እስክንገናኝ የዛሬውን በዚህ ፈጸም። ጤና ይስጥልን።
በሁለተኛው ማጥቃት ጊዜ እንዲቀረጽ ብለን ነበር። ምናልባት ተቀርጾም ይሆናል። ሰውየው አሁን በህይወት የሉም።
የአማራ ፖለቲካ በጎጃምና በጎንደር ፍትጊያ ውስጥ ያለ ፖለቲካ ነው። ጎንደርም ብቻውን አስቀርቼ በቀላለሁ የሚል የህወሓት እንቅስቃሴ እናያለን፣ እናውቃለን። የእኔ አመለካከት ከጽንፈኛው በምን እንደሚያንስ አላውቅም። ለበቲ ኡርጌሳ ያልሆነ ኦሮሞነት ለእኔ ምን ይሰራል? ትግሬና አማራ ማለት በወልቃይትና በራያ ለዳቦ ሲጣሉ ኬክ ያመለጣቸው ህዝቦች ናቸው። በህዝብ ስም አሜሪካ ውስጥ ብር የሰረቁ ዲያስፖራዎች፣ እዚህም ሳይዋጉ ብር የወሰዱ ብዙ ሚሊዮነሮች እናያለን። የአማራ ህዝብ ይችን እድል ካልተጠቀመባት ጂፕሲ ነው የምንሆነው።